የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብሎታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሶስት አጫጭር የሰዓቱን መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በዚህ ሰዓት የመረጃ ጊዜ የምታደምጡት የመጀመሪያው መረጃ በትግራይ ክልል በህወሓት የሚመራ የሰራዊቱ አዛዥ በፈጸሙት ጥቃት 17 ሰዎች መጎዳታቸውን የትግራይ ክልል ጊዜያዊ አስተዳደር ባወጣው አስቸኳይ መግለጫ አስታወቀ። የተፈጠረውን ግጭት ተከትሎ በክልሉ የሚንቀሳቀሱ የተቃዋሚ ፖለቲካ ፓርቲ አባላትም ባወጡት መግለጫ ይህንን ድርጊት ተቃውመዋል። በሌላ በኩል የአርሚ 26 እና ይህንን ችግር ፈጥሯል የተባለው የሰራዊቱ አዛዥ በጉዳዩ ዙሪያ ምላሽ ሰጥተዋል። የተፈጠረው ምንድነው? በትግራይ ክልል የነበረው የተኩስ ልውውጥ ምን ነበር? በዝርዝር የማስደምጣችሁ ጉዳይ ይኖራል። በሌላ በኩል ጎረቤት ሀገር ኤርትራ በአዲስ አበባ ላለፉት 6 ዓመታት ይገኝ የነበረውን ኤምባሲዋን እየዘጋች መሆኑን መገናኛ ብዙሃን ዘገቡ። በጉዳዩ ዙሪያ ዝርዝርና ተጨማሪ መረጃ አስደምጣችኋለሁ። የአውሮፓ ሰራዊቶች ወደ ዩክሬን ለሰላም ማስከበር ይገባሉ መባሉን ተከትሎ ሩሲያ አስቸኳይ መግለጫ አውጥታለች። ይህንንም በተመለከተ የማስደምጣችሁ መረጃ ይኖራል። እስከ ፍጻሜው ቆዩ። ዝርዝር መረጃዎቹን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን ዝርዝሩን እንከታተለው። በቅድሚያም በትግራይ ክልል በህወሓት ስር የሚገኙ የጸጥታ ኃይሎች ከነዋሪዎች ጋር ግጭት ውስጥ መግባታቸውንና ግጭቱንም ተከትሎ በ17 ሰዎች ላይ ጉዳት መድረሱን በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር አስታወቀ። በትግራይ ክልል ሰዓረቲ በተባለ ወረዳና የአንድ ቀበሌ አስተዳዳሪ ማህተም ነጥቀዋል የተባሉት እነዚህ ኃይሎች በኃይል እንደወሰዱት በተገለጸ እርምጃ የ17 ሰዎች ጉዳት መመዝገቡን የወረዳው አስተዳዳሪና ጊዜያዊ አስተዳደሩ አስታውቋል። በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር በጉዳዩ ዙሪያ ምሽቱን ባወጣው መግለጫ የሰራዊቱ አባላት ጣልቃ መግባታቸውን ገልጾ መሰል ጣልቃ ገብነት ክልሉን ወደ ከፋ ቀውስ ያስገባዋል ሲሉ የድርጊቱ ፈጻሚ በመሆን የተጠረጠረው የክልሉ የጸጥታ መዋቅር አዛዥ ኮሎኔል ሀጎስ ገብሬ የጸጥታ አባላቱ ወደ አካባቢው የገቡት ጥቃት ሊፈጽሙ አይደለም፣ ከህዝቡ ጥሪ ቀርቦላቸው ነው በማለት ሁኔታውን ማስተባበላቸውን የአሜሪካ ድምጽ ራዲዮ ምሽቱን በጉዳዩ ዙሪያ ባወጣው ሰፊ ዘገባ ላይ ጠቁሟል። እንደ አሜሪካ ድምጽ ራዲዮ ዘገባ ከሆነ በደቡብ ምስራቅ ትግራይ በምትገኘው ሰሐረቲ በተባለች ወረዳ አዲስ ዓለም በተባለው ቀበሌ ላይ በጸጥታ ኃይሎችና በአካባቢው ነዋሪዎች መካከል በተፈጠረ ግጭት 17 ሰዎች ጉዳት እንደደረሰባቸው በክልሉ ጊዜያዊ አስተዳደር የወረዳው አስተዳዳሪ ሆነው በአካባቢው የተሾሙት አቶ አታክልቲ ግርማይ ለአሜሪካ ድምጽ ራዲዮ ማስታወቃቸውን የጠቆመው ዘገባው የጸጥታ ኃይሎችም በሁሉም የወረዳው ቀበሌዎች በነ ዶክተር ደብረጽዮን ለሚመራው የህወሓት ቡድን ስልጣንን በኃይል ለማስረከብ እነዚህ ኃይሎች ዝግጁ ናቸው ሲሉ ትናንትና በሁሉም ቀበሌዎች ማህተም አስረክቡ ሲሉ ውለዋል። ህዝብ ይምረጥ አይምረጥ አያገባንም፣ መምራት የሚገባው የደብረጽዮን ቡድን ነው። በመጀመሪያ ሽምግልና ተብሎ የተጀመረ ሂደት ቢኖርም ሚሊሻዎችም ወደየቀበሌው በመሄድ ችግር ሲፈጥሩ ውለዋል ሲሉ ስለ ሁኔታው የአካባቢው ባለስልጣን ተከታዩን ብለዋል።
ካብኡ ኣረኪበ።
ማህተም አስረክብ አሉኝ።
ህዝቢ ድሕሪኦም ይኸድ ኣብኡ ፖሊሱ ዋላ ዝበሃል ቦታ ያው ሓያል ጦርነት ተኻይዱ።
አስረከብኩኝ። በመኪናቸው ተሳፍረው ሲሄዱ ህዝቡ ተከትሏቸው መሄድ ጀመረ። ከዚያም ዋላሁ በተባለ ስፍራ ላይ ከፍተኛ ግጭት ተፈጠረ። እነሱ ጥይት እየተኮሱ፣ ህዝቡ ግን በድንጋይ ነው የተከላከላቸው። 17 ሰዎች ተጎድተዋል። የአንዱ ጉዳት ከባድ ነው። ይህ ሰራዊት የትግራይ ህዝብ ሳይሆን የአንድ ቡድን ደጋፊ መሆኑን በግልጽ አሳይቷል።
በዚሁ በአካባቢው ተሰንዝሯል በተባለው ጥቃት ጉዳት ከደረሰባቸው መካከል በከፍተኛ ሁኔታ ጉዳት የደረሰበት አንድ ሰው ወደ መቀሌ አይደር ሆስፒታል በፍጥነት መወሰዱን በማንሳት የጸጥታ አባላት የስራ ድርሻቸው በአንድ የፖለቲካ ፓርቲ ውስጥ ለአንድ ቡድን ወግነው ወደ ህዝብ መተኮስ ሳይሆን ሰላምና ጸጥታን መጠበቅ ነው ማለታቸውንም መገናኛ ብዙሃኑ ዘግቧል። በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደርም ይህንን ጥቃት ተከትሎ ምሽቱን አስቸኳይ መግለጫ ያወጣ ሲሆን የጊዜያዊ አስተዳደሩን መዋቅር ለማፍረስ የሚንቀሳቀሱ የታጠቁ የሰራዊቱ አመራሮች እየታዩ ናቸው ሲልም ይህም አግባብነት እንደሌለው በማንሳት ኃይል በመጠቀም የቀበሌ መዋቅር የማፍረስ፣ የሰላማዊ ሰዎች ላይ እርምጃ መውሰድ በሰሃርቲ ወረዳ ሲታይ ሁኔታው እንደዚህ ከቀጠለ እንደ ህዝብ የማንወጣው ከባድ ቀውስ ይገጥመናል ሲልም ሂደቱ እንዲታረም ጥሪ ማቅረቡን የጠቆመው ዘገባው ከቀናት በፊትም ግጭት የተከሰተበትን የአዲስ ዓለም ቀበሌ አስተዳዳሪ አለቃ መለሰ አስገዶምም በነዋሪዎች ባለፈው ጥር ወር የቀበሌው አስተዳዳሪ ሆነው ተመርጠው ስራ መጀመራቸውን የገለጸው ጊዜያዊ አስተዳደሩ በወቅቱ የተፈጠረውን ሁኔታ ለአሜሪካ ድምጽ ራዲዮ ባስረዱበት ወቅት የታጠቁት ሰዎች ግን አርሚ 26 በሚል ከሚታወቀው የጸጥታ መዋቅር ወደ ቀበሌው ወጥተው በኃይል ማህተም መውሰዳቸውን ሲገልጹ ማህተም አስረክቡኝ ሲሉም አስረክቤ ወደ መኪናቸው ተሳፍረው ሲሄዱ ህዝቡ ተከትሏቸው መሄድ ሲጀምር ዋላሆ በተባለ ቦታ ላይ ከፍተኛ ግጭት ሲፈጠር ታጣቂዎች ሲተኩሱ ህዝቡ በድንጋይ ሲከላከል ነበር ብለዋል። አርሚ 26 በመባል የሚጠራውና ይህንን ችግር ፈጥሯል የተባለው በህወሓት የሚታዘዘው የክልሉ የጸጥታ መዋቅር አዛዥ የሆኑት ኮሎኔል ሀጎስ ገብረ በበኩላቸው ስለቀረበባቸው ክስ ምላሽ እንዲሰጡ ከአሜሪካ ድምጽ ራዲዮ ጥያቄ የቀረበላቸው ሲሆን ምላሽ ሲሰጡም የጸጥታ አባላቱ ወደ አካባቢው የገቡት በህዝቡ ጥሪ ነው በማለት ጠቅሰው ነዋሪዎች ላይ ተወሰደ የሚባል እርምጃ የለም፣ ይህ እኛ ላይ ስም ለማጥፋት ነው በማለት ገልጸው እንዲያውም በተወረወረው ድንጋይም 3 የጸጥታ አባሎቻችን ተጎድተውብናል በማለት ሰራዊቱን ከህዝብ ጋር ለማጋጨት ሴራ እየተሰራ ነው በማለት ስለ ሁኔታው ገልጸው ተከታዩን ብለዋል።
ዝተወቅዐ ሰብ የለ፣ ጥይት
በጥይት የተመታ ሰው የለም።
ብዛዕባ ህዝቢ እንታይ እዩ ስለ ዝፈልጡ ሓንቲ ነገር ኣይገበሩ።
የእኛዎቹ የተኮሱት ጥይትም የለም።
ብደንጎላ ተኸላኺሎም እዮም።
ታጋዮቻችን ህዝብን ስለሚያከብሩ ያደረጉት ነገር የለም። ራሳቸውን ነው በድንጋይ የተከላከሉት። እኛ የአንድ ፓርቲ ወኪሎች አይደለንም። የትግራይን ህገ መንግስት ነው የምናስከብረው። ህዝብ የመረጠው የምክር ቤቱ ጽህፈት ቤት አለ። ወደዚያ ሰብረው ሲገቡ ነው ሰራዊቱ ተዉ ብሎ ያስቆማቸው። ከዚህ ውጪ የፈጸመው ነገር የለም።
አካባቢው ከፍተኛ የተኩስ ልውውጥ እንደነበረ የአካባቢው ነዋሪዎች መናገራቸውን ተከትሎ ታዲያ እርስዎ እንደሚሉት ምንም አይነት ነገር በአካባቢው ካልነበረ የነበረው ተኩስ ከየት የመጣ ነው በሚል ጥያቄ የቀረበላቸው ሲሆን እኚሁ የአርሚ 26 አዛዥ የሆኑት ግለሰብ ስለ ሁኔታው ሲናገሩ በአካባቢው ቀላል የጦር መሳሪያ የታጠቁና እኛ ላይ ችግር ለመፍጠር የተዘጋጁ ገንዘብ የተከፈላቸው አካላት በመተኮሳቸው የተኩስ ልውውጥ ነበረ ሲሉ ስለ ሁኔታው ተናግረዋል። በሌላ በኩል አረና ትግራይ፣ ውድብ ነጻነት ትግራይና ባይቶና የተባሉ ፓርቲዎች በጉዳዩ ላይ በጋራ በሰጡት አስቸኳይ መግለጫ የትግራይ ሕዝብ በጋራ ያቋቋመው የመመከት ኃይል የሆነውን ሰራዊት ለአንድ ቡድን መጠቀሚያ ማዋል ተቀባይነት የለውም ሲሉ በሰሃረቲ አዲስ ዓለም ቀበሌ ተፈጸመ የተባለው ተግባር የሚኮነን ጭፍጨፋ ነው ሲሉ ቃል በቃል የጠሩት ሲሆን ጥቃቱ በክልሉ የተለያዩ አካባቢዎች ላይ ይፈጸሙ የነበሩ ጥቃቶችም ቅጥያ ነው ሲሉ ሳልሳይ ወያኔ ትግራይም በበኩሉ በተመሳሳይ ባወጣው መግለጫ ግፍና ጭፍጨፋ ከውስጥም ይምጣ ከውጭም እንታገለዋለን ሲሉ በሰሃረቲም ሆነም በሌሎችም የትግራይ አካባቢዎች በህዝብ ላይ በደል የፈጸሙ አካላት ላይ የህግ ተጠያቂነት በአስቸኳይ ሊኖር ይገባል ሲሉ ጠይቀዋል። ዘገባው የአሜሪካ ድምጽ ራዲዮ ነው። በሌላ ዜና ኤርትራ በአዲስ አበባ ያለውን ኤምባሲዋን እየዘጋች መሆኑ ተሰማ። ካለፉት 2 ዓመታት ወዲህ ግንኙነታቸው እየሻከረ የመጣው የኢትዮጵያና ኤርትራ መንግስታት በከፍተኛ ሁኔታ ከሰሞኑ በመገናኛ ብዙሃን ጉዳዩ ሲዘገብ ቆይቶ ነበር። አሁን ደግሞ መገናኛ ብዙሃን ይዘውት እንደወጡት ዘገባ ከሆነ ኤርትራ በአዲስ አበባ ይገኝ የነበረው ኤምባሲዋን እየዘጋች መሆኑ ነው።
ከ2 አስርት ዓመታት በላይ ምንም አይነት ዲፕሎማሲያዊ ግንኙነት ሳያደርጉና ሰላምም ሆነ ጦርነት በሌለበት ሁኔታ የቆዩት ሁለቱ ሀገራት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ የዛሬ 7 ዓመት ገደማ ግንኙነታቸውን እንደ አዲስ ያደሱት ሁለቱ ሀገራት በትግራይ የተካሄደውን ጦርነት በሰላማዊ መንገድ የቋጨው የፕሪቶሪያው ስምምነት መፈረሙን ተከትሎ የሁለቱ ሀገራት ግንኙነት ሻክሯል። ኤምባሲው ከዚህ በኋላ የአፍሪካ ህብረት ተወካዩን ይዞ ይቀጥላል። በኢትዮጵያ ያለውን የኤምባሲ staff ግን ሙሉ በሙሉ እያሰናበተ ነው ያሉት አንድ የኤምባሲው ምንጭ ለመገናኛ ብዙሃን ሲናገሩ ኤምባሲውን ለመዝጋት በፍጥነት ስራዎች እየተከናወኑ መሆኑንም ተናግረዋል። ከቀናት በፊት የቀድሞው የኢትዮጵያ ፕሬዝደንት የሆኑት ዶክተር ሙላቱ ተሾመ የኤርትራ መንግስት የአፍሪካ ቀንድን የማተራመስ ዓላማ ይዞ እየተንቀሳቀሰ መሆኑን በመገናኛ ብዙሃን አልጀዚራ ላይ ማጋለጣቸው ይታወቃል። የኤርትራ የኢንፎርሜሽን ሚኒስትር የሆኑት አቶ የማነ ገብረ መስቀል ለዚህ በሰጡት ምላሽም የፕሬዝደንቱ አስተያየት ሐሰት ነው በማለት አስተባብለው ነበር። የኤርትራ ኤምባሲ በአዲስ አበባ መዘጋት መጀመርን ተከትሎ በኤርትራ መዲና በአስመራ የሚገኘው የኢትዮጵያ ኤምባሲም እጣ ፈንታ እስካሁን አልታወቀም። ላለፉት ጥቂት ዓመታትም ኤምባሲው ክፍት ቢሆንም አምባሳደር ሳይመደብለት መቆየቱንም መገናኛ ብዙሃኖች ዘግበዋል። ሁኔታውን በተመለከተ እስካሁን በይፋ ከኢትዮጵያ መንግስት በኩል የተሰጠ ይፋዊ መግለጫ የለም። በመጨረሻም ሩሲያ የአውሮፓ ሀገራት በዩክሬን የሰላም አስከባሪ ኃይል ጦር ለማሰማራት ማቀዳቸውን አጥብቃ እንደምትቃወመውና ፈጽሞ እንዳይሞክሩትም እንደምታሳስብ ገለጸች። የክሬምሊን ቃል አቀባይ የሆኑት ዲሚትሪ ፔስኮቭ በዛሬው ዕለት በሰጡት ይፋዊ መግለጫ ሀገራቸው ጉዳዩን እንደሚያሳስባትና በቅርበት እንደምትከታተለው ገልጻለች። የብሪታንያው ጠቅላይ ሚኒስትር ኪር ስታርመር በዩክሬንና በሩሲያ መካከል የተኩስ አቁም ስምምነት ሲደረግ እንደ የደህንነት ዋስትና የእንግሊዝ ወታደሮችን በዩክሬን መሬት ላይ ለማስፈር ዝግጁ መሆናቸውን ተናግረዋል። ኪር ስታርመር 30 ሺህ የአውሮፓ ሀገራት የተውጣጡ ወታደሮች በዩክሬን የሚሰማሩበት እቅድና አሜሪካ ለዚህ እቅድም ድጋፍ እንድታደርግ ለመጠየቅ ከትራምፕ ጋር በቅርቡ እንደሚነጋገሩም ዘ ቴሌግራፍ ዘግቧል። ባሳለፍነው ማክሰኞ በዩክሬንና በአውሮፓ የደህንነት ዋስትና ዙሪያ በፓሪስ በተደረገው አስቸኳይ የመሪዎች ጉባኤ ላይ ሀገራቱ የሰላም አስከባሪ ወታደሮች በፍጥነት እንዲያዋጡ ጥያቄ ያቀረቡት ጠቅላይ ሚኒስትር ኪር ስታርመር የጠየቁ ሲሆን የጠበቁትን ያክል ይሁንታ ግን ከአውሮፓ ሀገራት አላገኙም። በተለይም ጀርመንና ፖላንድን ጨምሮ ሌሎችም የአውሮፓ ሀገራት በዩክሬን ምድር ወታደሮቻቸውን ለመላክ ፈቃደኛ አለመሆናቸውን ከወዲሁ ገልጸዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ጉዳዩን አስመልክቶ በሰጡት መግለጫ የቀረበው ሐሳብ ከኔቶ አባል ሀገራት የተውጣጡ ኃይሎችን ስለሚያካትት ለሩሲያ የደህንነት ችግር ምክንያት በመሆኑ ተቀባይነት የለውም፣ እንዳይሞክሩት ለአውሮፓውያን እንነግራቸዋለን ብሏል። ቃል አቀባዩ አክለውም የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም በአጭር ቃሉ ኔቶም በሩሲያ ድንበርም ሆነ አቅራቢያ የሚያደርገው ወታደራዊ እንቅስቃሴ ከሩሲያ ደህንነት ስጋት ጋር በተያያዘ በቀላሉ እንደማይታይ ገልጸዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በበኩላቸው ወታደሮቹ ምንም እንኳን በተለየ ሰንደቅ ዓላማ ቢንቀሳቀሱም ለሩሲያ ሉዓላዊነት ስጋት ሆነው እንደሚታዩ ገልጸዋል። ባሳለፍነው ማክሰኞ በሳውዲ አረቢያ ሪያድ በአሜሪካና በሩሲያ ከፍተኛ ባለስልጣናት መካከል ተደርጓል በተባለው ውይይት ዩክሬን አንድ ቀን አባል እንደምትሆን ኔቶ በ2008 የገባውን ቃል ሙሉ በሙሉ እንዲሰርዝ ሩሲያ ጠይቃለች። ይህ በእንዲህ እንዳለ የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ ከፈረንሳይ፣ ከእንግሊዝ፣ ከጣሊያንና ከጀርመን አቻዎቻቸው ጋር ባደረጉት ውይይት አውሮፓውያን በዩክሬን የሰላም ድርድር ላይ እንደሚሳተፉ ማረጋገጫ መስጠታቸውንና በድርድሩ ልትሳተፉ ትችላላችሁ ሲሉ እንደነገሯቸውም ገልጸዋል። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብሎታል? እንግዲያውስ አዲሱ በዩቲዩብ ሁለት የወርቅ ሶስት የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።